አሳውቁኝ ኢንሻአላህ። Okay፣ ይሰማል ብላችሁኛል። ምናልባት የቀሩ ጉዳዮች ስላሉ እዚህ ስቱዲዮን የማስተካከሉ ላይ ድምፁ ትንሽ ባዶ የመሆን አይነት ነገር ስሜት ሊሰማ ይችላል። እሱን እንደዚሁ ከግምት ውስጥ አስገብታችሁ እንድትከታተሉኝ እላለሁኝ። የዘወትር አድማጬ ተመልካቼ፣ እንደዚሁም support በየጊዜው support እያደረገኝ ያለው አንዋር ገና ከመግባቱ "Nice to see you, brother" ብሎኛል። በጣም thank you አንዋር፣ እኔም ስላገኘሁህ በድጋሚ ስለተገናኘን በጣም ደስ ብሎኛል። Support ስላደረግህ በጣም thank you፣ አመሰግናለሁ። እንደዚሁም ሌሎቻችሁም support በማድረግ እና ሀሳቦችን በመስጠት ጭምር super sticker፣ super chat ን በማድረግ ጭምር ድጋፍ እያደረጋችሁኝ ያላችሁ አላችሁ ወዳጆቼ፣ እናንተንም እንደዚሁ በጣም አመሰግናለሁ ማለት ነው። Share አድርጉልኝ ፕሮግራሙን፣ share like ስታደርጉ እናንተ ለሌሎችም ይደመጣል ማለት ነው። መይሙና ሀሰን ልክ እንደዚሁ አንቺም support አድርገሽኛል። በጣም thank you፣ አመሰግናለሁ። ለሌሎችም እንዲደርስ እስኪ 800 አካባቢ ሰዎች አላችሁ። 800ዎቹ እስኪ share አድርጉት ለሌሎችም ኢንሻላህ ተደራሽ እንዲሆን። በተረፈ ብዙዎቻችሁ ተደማጭ የሆንክ ነው፣ ስለዚህ ጠንክር፣ በርታ፣ እንደዚሁም ደግሞ በጣም መረጃዎች ላይ ጥንቃቄ አድርግ ብላችሁኛል። እኔም በተቻለ አቅም ጥንቃቄ አደርጋለሁ መረጃዎች ላይ፣ ያላመንኩባቸውና እርግጠኛ ያልሆንኳቸው መረጃዎች ይዤ አልቀርብም። ሲቀጥል በዚህ ወቅት ኢትዮጵያዊነትን ማቀንቀን አለብን፣ ከኢትዮጵያ ጎን መሰለፍ አለብን፣ ኢትዮጵያ ታሸንፋለች ብላችሁኛል። በተለይ ባለፈው የቀጥታ የስልክ መስመር ላይ ሰዎች እናንተን የጋበዝኩ እያስገባው የሰራሁት መረጃ በጣም ብዙዎቻችሁ ወዳችሁታል፣ ተከታትላችሁታል። ሀሳብ አስተያየታችሁንም ስለሰጣችሁ እጅግ በጣም አድርጌ አመሰግናለሁ። ዛሬም እንደወትሮ ሁሉም ነው ኢትዮጵያ ታሸንፋለች። ምንም ይሁን መቼም ይሁን ኢትዮጵያ ታሸንፋለች። እንድታሸንፍም ነው ምኞቴ፣ እንድታሸንፍም ነው የምተጋው። ኢትዮጵያ ፈርሳ ኢትዮጵያ በታትና ተበታትና ማየት የሚፈልጉ ጠላቶች ሁሉ ቅዠታቸው እውን እንዳይሆን ሁሌም በቻልነው አቅም መንቀሳቀስ መቻል አለብን ማለት ነው። አይን አበባ ነኝ። በጣም thank you፣ በጣም አመሰግናለሁ። Support አድርገሽኛል። ወደ ዛሬው መረጃዎች ከመግባቴ ዛሬ እንግዲህ በርከት ያሉ የድል ዜናዎች እየተሰሙ ነው። ኢትዮጵያ በዚህ ባለፉት 3 ወራቶች 2 ወራቶች በጣም እንደተከፋ ነው እንደተበሳጨ ነው ሁሉ በእነዚህ የተወሰኑ ቀናቶች ደግሞ በተለይ በዚህ 2 ቀን 3 ቀን ውስጥ በጣም በርካታ ድሎች እየተገኙ ነው። በጣም የሚገርመው የምዕራባውያንም የአሜሪካን ተንኮላቸውና ሴራቸው በዛው ልክ እየተጋለጠ ለዓለም አደባባይ እየበቃ ነው። ኢትዮጵያ የቱንም ያክል ጫና ቢበዛባትም አሸንፋ መውጣት እንደምትችል እየታየ ነው። ወደዛ ከመግባቴ በፊት እስኪ ፕሮግራሙን ትንሽ ሞቅ ለማድረግ ያክል አንድ ዜና ላካፍላችሁ። ትናንትና ሻሸመኔ አካባቢ የተሰማው የጁንታው ሰዎች እንግዲህ ጁንታው ሰርጎ በመግባት ተዋግቶ አይደለም፣ በአብዛኛው ሰርጎ ገብ በመሆን በማወናበድ ሐሰተኛ መረጃዎችን በማስለቀቅ ለምሳሌ ዶክተር አብይ ተከቧል፣ ዶክተር አብይ ተማርኳል ምናምን ሲሉ ያው ሁላችን የምናውቀው ነውና ትናንትና ደግሞ ከወደ ሻሸመኔ የተሰማው እኔ በበኩሌ በጣም ዘና አድርጎኛል፣ ፈገግ አድርጎኛል። እስኪ አንድ ምስል ላሳያችሁ። ይሄ የምትመለከቱት ምስል እንግዲህ እቺ ሴት እንግዲህ ተመልከቱልኝ፣ እቺ ሴት ማለት ነው። ፎዚያ የሱፍ በጣም thank you support ስላደረግሽኝ። ይሄ የጁንታው እኔ በጣም ነው ያሳቀኝ። በነገራችን ላይ እቺ ሴት አይደለችም፣ ሴት አይደለችም። እንግዲህ ወንድ ነው። ወንድ የጁንታው ሰላይ ነው። እንግዲህ እንደዚህ እንደምትመለከቱት ሴት ወይዘሮ መስሎ እኔ በጣም የሚገርመኝ ለማኝ ሆኖ ይሰልሉናል። እንደዚህ የማያደርጉት የላቸውም። ምክንያቱም አቅም የላቸውም። ኢትዮጵያውያንን የመዋጋት አቅም የላቸውም። አሜሪካኖች ቢያቆሙባቸው መርዳቱን፣ ምዕራባውያኖች ቢያቆሙባቸው በእርግጠኝነት አንድ ቀን መንቀሳቀስ አይችሉም። አሁንም በተለያዩ የሀገራችን ክፍሎች የተሰሙት ዜናዎች እጅግ በጣም ደስ የሚሉና የሚያበረታቱ ናቸው እና ይሄ ዜና እኔ በጣም ነው ያስገረመኝ። ሴት ተመሳስሎ ሴት ወይዘሮ ማለት ነው። Thankful, thank you፣ በጣም በተደጋጋሚ support እያረከኝ ነው እና ይችን ወንድ ነው ለስለላ እንግዲህ ምናልባት የሚፈልጋቸው ቤቶች ውስጥ ሰራተኛ ሆኖ ተቀጥሮ እንትን ለማለትም ሊሆን ይችላል። ዞሮ ዞሮ ግን በጣም የሚገርምና የሚያስቅም ጭምር ነው። እዚህ ደረጃ ድረስ ነው የወረዱት ማለት ነው፣ ኢትዮጵያን ለማውደምና ለማጥፋት ማለት ነው። ስለዚህ ይሄንን ዝም ብዬ አይደለም ያነሳሁት። ኢትዮጵያ ውስጥ ያላችሁ ወዳጆቼ ይሄንን መልእክት የምትሰሙ የቤት ሰራተኛ ስትቀጥሩም ሆነ አንዳንድ ነገሮችን ስታደርጉ በጣም ጥንቃቄ ማድረግ አለባችሁ። በቃ በጥንቃቄ በልዩ ትኩረት ማየት መቻል አለብን። እነዚህ ሰዎች የመጨረሻው ምዕራፍ ላይ ናቸው።
ምንም አይነት ነገር ለውጥ እንደማያመጡ አውቀውታል። አሜሪካና አውሮፓን ተመርኩዘው ነበር። አሜሪካም አሁን የሚሰሩት ደባና ወንጀል እየተጋለጠባቸው ስለሆነ እያፈገፈጉ ከነሱ እየተለዩ ነው። አሁን ሰሞኑን የሚወሩ ነገሮች በባለፈው ቅዳሜ ሌሊት፣ እንግዲህ ሳምንት ሊሆነው ነው፣ የአየር ጥቃት መቀሌ ላይ ከተፈጸመ በኋላ ጌታቸው ረዳ ብቻ ነው የሚታየው እየተባለ ነው። በጣም በርካታ ሰዎቻቸውን እያለቁ ነው። Even ደብረ ጽዮንም አልተረጋገጠም። እንግዲህ ሌሎች አካባቢዎች የሚወራው ወሬ ነው እዚህ ለማንሳት የምሞክረው፣ እርግጠኛ የሆነ መረጃ አይደለም። ደብረ ጽዮን ራሱ ያለበት ሁኔታ በጣም አስጊና አጠራጣሪ ነው። ምናልባትም በህይወት ላይኖር ይችላል የሚሉ መግለጫዎች እየወጡ ነው። ምክንያቱም ከባለፈው ቅዳሜ ወዲህ ምንም አይነት የተሰማ ድምፅ የለም። የጁንታው እንትኖች አክቲቪስቶች ቢጨንቃቸው በሚወራው ወሬ ለመመከት በሚል ቆይቷል። የዛሬ አንድ ዓመት አካባቢ በደንብ እንደተጠናከሩና ኢትዮጵያን በሚገዳደሩበት ሰዓት፣ በአመፅ በሚፈልጉበት ሰዓት የእንግሊዝ እንትኖች ዲፕሎማቶች ጋር ተገናኝቶ ነበር ደብረ ጽዮን እና ያንን የቆየ ፎቶ ሁሉ እስከ ማውጣት ተገደዋል ማለት ነው። ስለዚህ እነዚህ ሰዎች አቅም የላቸውም፣ እየተበታተኑ ነው። አሁንም ሰሞኑን እየተሰማ ያለው፣ ትናንትና የመንግስት መግለጫ እንደሚያሳየው ወደ 12 ያክል ከባድ የሚባል በጄኔራልነት ደረጃ ያላቸው በተለይ አፋር ክልል አካባቢ የባቲን መስመር እንቅስቃሴ ሲመሩ የነበሩ እንትኖች አዛዦቻቸው እንደተመቱባቸው ነው የተሰማው። ሌሎችም አካባቢዎች አሉ። ስለዚህ ይህንን ትንሽ ዘና ስላደረገኝ ነው፣ ሴት ወይዘሮ መስሎ ብቅ። እኔ በእውነት በጣም እኮ የሚገርሙ ናቸው። አንድ ጊዜ ለማኝ ሆነው ይቀርባሉ፣ አንድ ጊዜ እንትን ይሆናሉ። ሌላው ደግሞ እንግዲህ ኢትዮጵያውያን በአጠቃላይ እንኳን ደስ ያላችሁ ለማለት እወዳለሁኝ። ምክንያቱም አሜሪካኖች የሚሰሩብን ደባና ተንኮል በራሳቸው ጊዜ እየተጋለጠ አላህ ስብሐነሁ ወተዓላ እንደው ፈጣሪያችንም የሁላችንም የምድር የሰማይ ፈጣሪ ሆነው ያውቃል፣ ያያል። ይቺ ሀገር ምን አይነት ጫና እንዳለባት፣ ምን አይነት ችግር እየመጣባት እንደሆነ ይመለከታል አላህ ስብሐነሁ ወተዓላ። እና እንግዲህ ትናንትና ምናልባት ብዙዎቻችሁ ሌሊት አካባቢ ነው የተለቀቀው፣ ብዙዎቻችሁ አይታችሁታል ብዬ አስባለሁኝ። ይህንን የማሳያችሁን መረጃ እዚህ ጋር ተመልከቱልኝ። ይሄንን ቪዲዮ በደንብ ሁላችሁ እንድትመለከቱት እላለሁኝ፣ share ም እንድታደርጉት ማለት ነው። ምንድን ነው፣ የተባበሩ መንግስታት ድርጅት ታስታውሳላችሁ አይደል? የተባበሩ መንግስታት ድርጅት ከኢትዮጵያ ለቀው እንዲወጡ በአስቸኳይ ሰራተኞቹ ብሎ የኢትዮጵያ መንግስት ሲያውጅ በጣም ጫጫታ በዝቶ ነበር አይደል? እንዴት ምናምን አንቶኒዮ ጉተሬዝ በጣም እንትን ሲል ነበር። የተባበሩ መንግስታት ድርጅት እንትን ነው። እና አሁን ዛሬ ትናንትና የታየው ምንድን ነው? በተለይ ይሄ የተባበሩ መንግስታት ድርጅት የአፍሪካ ኮሚሽን ቅጥር ግቢ ውስጥ አንድ የተሰራ ድራማ አለ። እኔ ይሄ ድራማ በመውጣቱ ማለት እውነት የኢትዮጵያ አምላክ ማለት ነው አላህ ስብሐነሁ ወተዓላ፣ ጌታችን አላህ ስብሐነሁ ወተዓላ ሁላችንም በየምናምንበት ምን ያህል ሀገራችን ለማፍረስ ሲጣጣሩ ምን ያህል ደግሞ እንደሚያጋልጣቸው ማሳያ ነው ማለት ነው። አንድ ፎቅ ላይ ሆኖ አንድ ግለሰብ ነው የቀረጻቸው። ተመልከቱ። ይሄ የምትመለከቱት ቪዲዮ፣ እዚህ ጋር ያለው ቪዲዮ በአዲስ አበባ የሚገኘው የተባበሩ መንግስታት ድርጅት የአፍሪካ ኮሚሽን ቅጥር ግቢ ውስጥ ነው እና እዚህ ቪዲዮ ላይ የሚታየው የተለያዩ የነሱን ሰዎች እንግዲህ ገንዘብ ከፍለው ያዘጋጇቸውን የተለያዩ ሰዎች ካዘጋጁ በኋላ ኢትዮጵያ ውስጥ በተለይ አዲስ አበባ ውስጥ ሰላም የለም ለማለት፣ ልብ በሉ፣ በዚህ 2 ቀን ውስጥ አሜሪካ ኢትዮጵያ ሰላም አይደለም፣ አዲስ አበባ ሰላም አይደለም፣ ዜጎችን አስወጡ እያለች እየለፈለፈች፣ በዛው ልክ ደግሞ ሩሲያን የመሳሰሉ እንትኖች አገሮች ኢትዮጵያ ሰላም ናት፣ አዲስ አበባ ሰላም ነው፣ አንወጣም እያሉ በጣም በርካታ ፈረንጆች እየመጡ እንግዲህ አይተናል ማለት ነው። እና ይሄ ቪዲዮ ተመልከቱ፣ ይሄንን ቪዲዮ ተመልከቱ። ሁላችንም እስኪ አብረን እናዳምጥ።
ምን ቀልድ ነው ግን የዚህ ሀገር ግን እንዲህ ይኸው መፈክሩ እየወጣ ነው። ይኸው እዛ ጋር።
ይኸው ተመልከቱ። አሁን እዚህ ጋር ይሄ የተባበሩ መንግስታት ድርጅት ይሄ የአፍሪካ ኮሚሽን ቅጥር ግቢ ነው እንደነገርኳችሁ። ስለዚህ መፈክር አውጥተው ለሰዎች ላዘጋጇቸው ሰዎች እዚህ ውስጥ አዘጋጅተዋል። መጀመሪያ ሰዎችን ማለት ነው። እዚህ ካምፕ ውስጥ፣ ይሄ የምትመለከቱት ካምፕ ውስጥ ሰዎችን አዘጋጅተዋል። እና እዚህ ካምፕ ውስጥ ሰዎችን ካዘጋጁ በኋላ ምን አደረጉ? ይሄ እንግዲህ ዓለም አቀፍ የሆነ ቢሮ ነው። ይሄን ዓለም አቀፍ ቢሮ ሰዎች በአመፅ ሰብረው ገቡ ለማለት መጀመሪያ እንግዲህ አሰባስበው orientation ከሰጧቸው በኋላ ምን እንደሚያደርጉ ከዛ ሰጧቸው ማለት ነው። ተመልከቱ። አሁን መፈክር ይሰጧቸዋል ማለት ነው።
ይኸው አሁን ሊደገም ነው። የለም፣ ይኸው ሊደገም ነው። እዛ ጋር ቆሙ ይታያችሁ፣ ተሰብስበው ቆሙ። ቅድም የቆሙበት ቦታ ሊደግሙት ነው። አሁን ደግሞ ምን ቀልድ ነው ግን የዚህ ሀገር ግን እንዲህ ይኸው መፈክሩ እየወጣ ነው። ይኸው እዛ ጋር ተመልከት።
ይኸው ተመልከቱ። አያቸው አይደለ? ሰውየው መፈክር ሲያድል ከውስጥ አምጥቶ መፈክር ያድላቸዋል። ይሄ የአመፅ መፈክር ማለት ነው። የአመፅ መፈክር ያድላቸውና ከዛ በኋላ ምን እንደሚያደርጉ ተመልከቱ። እንግዲህ አሁን ሰጣቸው። ይሄ ሰውየው ሰጣቸው። ተመልከቱ፣ እያንዳንዱ መፈክር ሲያድል ተመልከቱ። ይሄንን እንደ አላህ ሆን ብሎ ለእኛ ኢትዮጵያውያን በንጹህ ልባችን ስለሆነ ሀገራችን የምንወደው ተመልከቱ። አሁን እንደዚህ ሰጣቸው። መፈክሩን ይዘው ይኸው እየሰጧቸው ነው፣ እያወጡ ተመልከቱ። የተጻፈ መፈክር፣ የአመፅ መፈክር እየሰጧቸው ነው። ከዛ በኋላ ይሄንን ሰጧቸው። ከዛ ምንድን ነው የሚያደርጉት? ተመልከቱ። አሁን ኑ ይሏቸዋል። እንግዲህ ጅር ብላችሁ እየሮጣችሁ ኑ ይሏቸዋል። ተመልከቱ። አሁን በር ላይ ሆኖ ኑ ሲላቸው መፈክር ሰጣቸው። ከዛ መፈክር ከሰጣቸው በኋላ ተመልከቱ የሚላቸዋል። አሁን ይሄንን ኑ ይላቸዋል። እንግዲህ ከዛ ኑ ካላቸው በኋላ በቀጥታ ወደ ግቢው ሰብረው ይገባሉ ማለት ነው። ይሄንን እነሱ ቪዲዮ ይቀርጻሉ። ከዛ በሲኤንኤን እና በአልጀዚራ እና የተለያዩ የዓለም አቀፍ መገናኛ እንትኖች ላይ ይለቃሉ ማለት ነው። ተመልከቱ። አሁን እንደዚህ ያለ ሰጣቸው። አሁን ያስገባቸዋል ማለት ነው። ተመልከቱ። አሁን ኑ አላቸው። ተመልከቱ። አሁን ይሄ ሁለቱ የዚህ የድርጅቱ ሰራተኞች ናቸው። ሰዎቹ ኑ ኑ አሏቸው። ያዘጋጇቸውን መፈክር ሰጥተው ያዘጋጇቸውን ማለት ተመልከቱ። አሁን መጡ። ተመልከቱ። አሁን ኑ አሏቸው። ኑ ኑ አሏቸው። ከዛ በኋላ ሲጠሯቸው እነሱ እየሮጡ ገቡ። ልክ ሰው እንዳሯሮጣቸው ሆኖ ማለት ነው። አሁን እንግዲህ ህዝቡ ተመልከቱ። መጀመሪያ መፈክር የተሰጠው የተዘጋጀው ህዝብ ጅር ብሎ እየሮጠ ወደ እንትን ውስጥ ገቡ ማለት ነው። ተመልከቱ፣ ቢሮውን እየሰበሩ ማለት ነው። ይሄ የሚሰበረው በሩ የተባበሩ መንግስታት ድርጅት የአፍሪካ ኮሚሽን ግቢ ነው። በደንብ ሁላችንም አገራችንን ለማፍረስ እንዴት እየተጉ እንደሆነ፣ አገራችንን ለማፍረስ እንዴት የፈረንጆቹ በተለይ አሜሪካ እየተጣጣሩ እንደሆነ፣ ከዛ ሰበሩ። አሁን ዘበኞቹም ይኸው እንግዲህ act እያደረጉ ነው ማለት ነው። ይሄ ቪዲዮ እየተቀረጸ ነው። ልብ በሉ፣ ካሜራማን አለ፣ በኋላ ላይ ታዩታላችሁ። አሁን ሰዎቹ ጅር እያሉ ሄዱ። የተዘጋጁ ሰዎች ናቸው በስነ ስርዓት። ካሜራ የሚቀርጸው ከሩቅ ሆኖ ነው የሚቀርጸው ለዓለም ለማሳየት ማለት ነው። ስለዚህ አሁን እየሮጡ ገቡ። ተመልከቱ እንግዲህ እነ ሱሌይማን አብደላ ትናንትና ትዊተር ላይ ሁሉ ይሄንን አስቀምጠው ይሄንን ምስል አንስተውባቸዋል። ተመልከቱ። ቢሮ ሄዱ። ወደ ቢሮ ከገቡ በኋላ ተመልከቱ። ይሄንን ጉድ ሁላችንም share ማድረግ አለብን። ይኸው አዲስ አበባ ሰላም አይደለም ብለው እንግዲህ በሲኤንኤን እና በአልጀዚራ ሊያሳዩ ማለት ነው። ተመልከቱ። አሁን ይሄንን ወከባ፣ ይሄንን ቢሮውን ጥሰው ህዝቡ በጣም በርካታ ሰው ቢሮውን ጥሶ እየገባ ነው ለማለት ማለት ነው። ከዛ በኋላ ተመልከቱ እንደዚህ ሲጋፉ፣ አሁን እንደዚህ ሲመጡ፣ አሁን እዚህ ጋር ሆነው ደግሞ ምን ያደርጓቸዋል? ካሜራማኖች አሉ እዚህ ጋር ማለት ነው። እዚህ ጋር ካሜራማኖች ቁጭ ብለዋል። እነሱን ይቀርጿቸዋል ማለት ነው። ተመልከቱ። አሁን እዚህ ጋር ድምፁን የቀረጸው ሰው ድምፁ ምን እንደሚል እንስማ።
እንዴት ነገር ነው? አሁን ለቀቋቸው።
አሁን ገቡ።
ኧረ ይህች ሀገር!
አያቸዋል። እሺ፣ በጣም አመሰግናለሁ።
የሚገርም ነገር እየተሰራ ነው።
በጣም thank you። አሁን ተመልከቱ። ይሄንን ያመጣሁበት ምክንያት ምንድን ነው? እነዚህ ሰዎች ፍላጎታቸው ምንድን ነው? አሁን እኛ አገራችን አገራችን ብለን የምንለው ወደን አይደለም። ህወሓት በራሱ ጊዜ አይደለም እየተዋጋን ያለው። ጁንታው በራሱ አቅምና በራሱ ጉዳይ አይደለም እየተዋጋን ያለው። አሜሪካና አውሮፓውያኖች ታውቃላችሁ፣ ባለፈው የዛሬ 15 ቀን አካባቢ ይኸው እንግዲህ እስካሁን ድረስ አዲስ አበባ ምንም የገባ የለም። አዲስ አበባ ተከባለች፣ አዲስ አበባ እንደዚህ ሆናለች፣ እንደዚህ ነው። ሲኤንኤን እና አልጀዚራ በጣም ብዙ ነገሮች ሲሰሩብን ነበር። ተደጋግሞ ዜጎቻችሁን አስወጡ፣ እንደዚህ ነው እንደዚህ ነው እያሉ አይታችኋል። አሁን ደግሞ ይሄንን ሰሩና ራሳቸው መፈክር አድለው ራሳቸው ሰዎችን አዘጋጁ። ከዛ ቪዲዮ ይቀርጹና በየት ያስተላልፉታል? ለዓለም መገናኛ ብዙሃን ያስተላልፉታል። አላህ ብሎ ይሄ ልጅ፣ ይሄ ሰው እንግዲህ ይሄንን ቪዲዮ የቀረጸው በጣም ትልቅ የሆነ የኢትዮጵያ ባለውለታ ነው። ይሄ ባይቀርጸውና ባይጋለጡ ይሄንን ቪዲዮ አውጥተው በቀጥታ ለዓለም ማህበረሰብ ያሳውቃሉ ማለት ነው። እስከ ዛሬ ድረስ ውጡ ሲሉ ማንም የሰማቸው የለም። ይሄንን ቪዲዮ ሲያዩ ግን ሰዎች ይደናግጣሉ። ፈረንጆች በባህሪያቸው ይደናግጣሉ። ስለዚህ ይሄ እንደዚህ ያለ ሴራ እየወጣ ነው። ለዚህ ነው ሀገራችንን ሊያፈርሱብን ነው። ሁላችንም በአንድነትና በጋራ መቆም አለብን ብለን የምንለው ማለት ነው። ይሄንን ካልኳችሁ ዘንዳ ወደ ዛሬው መረጃዎቼ በቀጥታ ገባለሁኝ። እንግዲህ ከድል ዜናዎች ነው የምጀምረው። በጣም ቦታዎች ላይ በተለይ በጋሸና መስመር፣ በአፋር ክልል አካባቢ የተለያዩ እንትኖች የድል ዜናዎች አሉ። በዚህ 2 ቀን ውስጥ በተለይ ዶክተር አብይ አህመድ ጠቅላይ ሚኒስትሩ ማለት ነው እዘምታለሁ ብሎ ካሳወቀ በኋላ ጁንታው ህወሓቶች ጋር በጣም ድንጋጤ ተፈጥሯል። ምክንያቱም ከመንግስቱ ኃይለማርያም በኋላ ማንም የኢትዮጵያ መሪ የሞከረ የለም፣ የሞከረ በፍጹም የለም። እኛ ዶክተር አብይን እስከ ዛሬም ድረስ የምንቃወማቸው፣ አሁንም ድረስ የምቃወምበት ምክንያት ሊኖረኝ ይችላል። ነገር ግን ለሀገሬ ብሎ ከወንበሩ ተነስቶ ዝመት እኔ ዘምታለሁ ብሎ ካንቀሳቀሰ፣ እነ አትሌት ኃይሌ ገብረስላሴን ጨምሮ፣ እነ አትሌት ፈይሳን ጨምሮ፣ ሌሎችም አርቲስቶች፣ ዘፋኞች፣ ፖለቲከኞች፣ ታዋቂ የአብን ፖለቲከኞች ለምሳሌ እነ ክርስቲያን ታደለ፣ በጣም በርካታ ባለሀብቶችም ጭምር እኛም እንዘምታለን እያሉ እነ ወርቁ አይተነው በእርግጥ ከጠቅላይ ሚኒስትሩ በፊት ጀምሮ ሲዘምትና ሲያነቃቃ ነበረ። ጦር ግንባር ድረስ በመሄድ ፋኖዎችን አብሽሩ፣ የእናንተ ወጪ እኔ ነኝ የምችለው እያለ እያሰማራ ነበር ማለት ነው። ስለዚህ ኢትዮጵያን ለማፍረስ የተነሱትን አካላት ለመዋጋት ሲነሳ ከሱ ጎን ነው የምቆመው። ለምን ካብይ ጎን ቆምክ? እስከዛሬ ስተቸው ነበር ምናምን አይሰራም። እስከዛሬ ድረስ ስተቸውና እስከዛሬ ድረስ ስናገረው የነበረው ለምንድን ነው? ህዝብ የሚነግራችሁን ነገር ለምንድን ነው የማትሰሙት? ለምንድን ነው የኢትዮጵያን ህዝብ የማትሰሙት? ይህን ሀገር ለማፍረስ የመጣ ኃይል እንዋጋ እያለ ለምንድን ነው የማታዋጉበት ስነ ስርዓት ብለን ነው አይደል? ስለዚህ አሁን ደግሞ መሪው ለምክትል ጠቅላይ ሚኒስትሩ ለአቶ ደመቀ መኮንን ሰጠና ውክልናውን ስራውን በቀጥታ እሱ ጦር ግንባር ወረደ ማለት ነው። ከዛ ቢጨንቃቸው ምን አሉ? ፎቶውን ፈልጋችሁ ላኩልን አሉ። አልተሳካላቸውም። ከዛ በኋላ ለምንድን ነው ፎቶውን ላኩ የሚሉት መሰላችሁ? ቴክኖሎጂው በጣም የተራቀቀ ስለሆነ በቀጥታ የዶክተር አብይን ፎቶ አግኝተው ፎቶውን ካዩ ዶክተር አብይ የት አካባቢ እንደዘመተ ይታወቃል። ከዛ በኋላ እንደምንም ብለው የራሳቸውንም ሰዎች ጨምረው ምንም ብለው ምንም ብለው ዶክተር አብይ ላይ እርምጃ ለመውሰድና ህዝቡ መሪ አልባ እንዲሆን፣ እንዲደናገጥ፣ እንድንበታተን ነው እየፈለጉ ያሉት። ስለዚህ አይሳካላቸውም እንላቸዋለን። አይሳካላቸውም። ለዚህ ነው ክርስቲያን አይመርጡ፣ እስላም አይመርጡ፣ ምን ሃይማኖት አልባ ናቸው ሲጀምር እነዚህ ሰዎች። የሚፈልጉት ኢትዮጵያ የምትባለው ሀገር ፈራርሳ፣ ኢትዮጵያ የምትባለው ሀገር ተበታትና ማየት ነው የሚፈልጉት። አሁንም ድረስ ዶክተር አብይ ተከበበ፣ ዶክተር አብይ እጅ ሰጠ፣ ዶክተር አብይ ሌላው ቀርቶ ለዲያስፖራ ሰዎቻቸው እኮ የማይካድራን መቃብር ፎቶ ወስደው፣ እንግዲህ ማይካድራ አማራ ክልል ውስጥ ነው። ሳምሬ የተባለ ቡድን የጨፈጨፈ የዛሬ ዓመት አካባቢ የተገደሉ በጣም በርካታ ንጹሐን ወንድሞቻችንና እናቶቻችን ናቸው። በየቤቱ አማራ በመሆናቸው ብቻ የተገደሉት። የእነሱን አስክሬን ወስደው እንትን እያሉት ማለት ነው ለመነገጃ ዲያስፖራ አካባቢ ለምን እንዴ ሲላቸው ተመልከቱ፣ ይሄ ገሎብን እንደዚህ ተጨፍጭፎ እያሉ መቃብር ሳይቀር ማለት ነው እየወሰዱ እያሳዩ ነው። ስለዚህ ይሄንን በደንብ መገንዘብ አለብን። ለዚህም ነው ጦሩ በጣም መነቃቃት በሞራል እየተንቀሳቀሰ ነው። ስለዚህ አፋር ክልል አካባቢ ለምሳሌ ያክል ቡርቃ ከባቲ ቀጥላ ያለች ከተማ ናት። ቡርቃ ሙሉ በሙሉ መከላከያ ሰራዊት ተቆጣጥሮታል። አፋሮች ከመከላከያ ሰራዊት ጋር ሆኖ ከፍተኛ የሆነ ወኔ የተሞላበት ስራ ሰርተዋል። ከአፋር አካባቢ የሚመታውም ወደ ወረባቦ ደቡብ ወሎ አካባቢ እየሾለከ እየገባ ወደ ሰሜን ወሎ ሀብሮ አካባቢ ይሄ ሀብሮ ወረዳዎች ሲገባ እየተለቀመ ነው። እዛም አካባቢ ያሉ ወጣቶች በደንብ ተደራጅተው እየጠበቁ ነው። እንደውም ቅድም እነ በላይ ማናየ አጋጣሚ በጣም ማደንቀው ጋዜጠኛም ስለሆነ በላይ ማናየና በለጠ ሞላ መረጃዎቻቸው በጣም የተጣሩ ናቸው እና አያለሁኝ ፕሮግራሞቻቸው እና እየሳኩ ነበረ። ወረባቦ ላይ ታጣቂዎች የጁንታ ታጣቂዎች እየሮጡ መስጂድ ውስጥ ገብተው አድኑና አድኑን እያሉ ማለት ነው። እኔ በጣም ነው የሳኩት። ለምንድን ነው የሳኩት መሰላችሁ? ከዚህ በፊት እኮ ወረባቦ ላይ እኮ መስጂድ ውስጥ ገብተው እኮ ያልሆነ ስራ ሰርተዋል። ተመልከቱ። የዛኔ ገብተው ያወደሙት መስጂድ አለ። ቁርአኖችን የረጋገጡት የቀዳደዱት አለ። ምንጣፉን ሰርቀው ወስደው ዘርፈው ጭነው ወደ መቀሌ የወሰዱበት መስጂድ አለ። አሁን እዛው አካባቢ እንደገና ሩጠው ገብተው እባካችሁ አድኑን እባካችሁ አይነት ነገር ማለት ነው። ስለዚህ ይሄ በጣም ሊበረታታ የሚገባ ነው እዛ አካባቢ እየተሰራ ያለው። ስለዚህ አፋር ክልል አካባቢ መንግስት ማሳውቋል። 12 ወሳኝ ሰዎቻቸው ናቸው። የ army የሚባል ብዙዎቻችሁ ጠይቃችሁኛል። Army ምንድን ነው የሚል ዋትሳፕ ላይ ማለት ነው። Army ብሎ ማለት ይሄ በጣም በርካታ ሰራዊት የሚዋቀርበት የእነሱ አደረጃጀት ነው። Army ይሉታል። በውስጡ እስከ 10 ሺህ፣ እስከ 11 ሺህ፣ እስከ 12 ሺህ ድረስ ሰራዊት ያደራጁበታል ማለት ነው። Army 1፣ army 2፣ army 3 እያለ ምርኮኞች ሲናገሩ ሰምታችሁ ከሆነ እኔ army 4 ነኝ፣ army 5 ነኝ ምናምን ሲሉ ሰምታችኋቸዋል ማለት ነው። ስለዚህ እዛ አካባቢ 10 ሺህ፣ 15 ሺህ፣ 13፣ 14 ሺህ ድረስ የሚዋቀርበት አደረጃጀት ነው። ያንን የሚመሩት ትልልቅ ናቸው። ለምሳሌ ያክል እነ ታደሰ ወረደ፣ እነ ድንኩል ምናምን የሚባሉ፣ ወዲ ድንኩል ምናምን ይሏቸዋል እነሱ። ዞሮ ዞሮ እነዚህ አካላቶቻቸው እየተገደሉባቸው ነው። አሁን ባዷቸውን እየቀሩ ነው። ስለዚህ ባዷቸውን ሲቀሩ ደግሞ ምንድን ነው የተረፋቸው ነገር? ምላስ ብቻ፣ ምላስ ምላስ፣ ማወናበድ፣ ማምታታት። ለዚህ ነው ልብ እያልን መረጃዎችን ምንለው። ስለዚህ በአፋር ክልል አካባቢ ከፍተኛ የሆነ ድል እየተመዘገበ ነው። በሰሜን ወሎም አካባቢ ልክ እንደዚሁ በጣም ትልቅ የሆነ ስራ እየተሰራ ነው። ፋኖዎቻችን በጣም ትልቅ የሆነ ስራ እየሰሩ ነው። ይሄም ሊመሰገን ይገባል። በጋሸና በኩልም እነ ድብኮ የመሳሰሉ በጣም የሚመኩባቸው፣ ይሄ ጋሸና አካባቢ ይሄ ድብኮ ላሊበላ መስበር ማለት መቀሌ ገቡ ማለት ነው ብለው ራሳቸው ሁሉ ሲናገሩ ይደመጣሉ። እና አሁን በዛ አካባቢ እየሰበሩባቸው ነው። እስካሁንም ድረስ ላሊበላ ከተማን በእርግጥ ባይቆጣጠሩም የወገን ጦር መከላከያ ሰራዊትና ልዩ ኃይልና ፋኖ ነገር ግን ወደ ላሊበላ አቅጣጫ፣ ወደ ላሊበላ መስመር ማነው ከተማ የሚያዳርሱ በጣም በርካታ ቦታዎችን መቆጣጠራቸውን ማረጋገጥ ተችሏል። ስለዚህ እንደ ድብኮ ያሉ ይሄ ወርጠጅ ምናምን የሚባሉ ቦታዎች አሉ። እነሱን እንክትክታቸውን እያወጡላቸው ነው። ለዚህ ነው ይሄ ስራ የተሰራው። በነገራችን ላይ ዝም ብሎ አይደለም። አማራ ክልል በተለይ ወሎ፣ ምዕራብ ወሎ ወደ ሳይንት፣ ወደ ቦረና፣ ወደ መካነ ሰላም አካባቢ ያለውን ጦር ሲመራ የነበረ የአማራ ክልል ልዩ ኃይል ውስጥ የሚሰራ አንድ ከሃዲ ተይዟል። ያው እንግዲህ ብዙዎቻችሁ ሰምታችሁታል። በጣም በርካታ፣ ባለፈውም ጠቁሚያቸዋል። በጣም በርካታ ሚሊዮን ብር እየተገኘበት እነ ጌታቸው ረዳ ጋር እየተነጋገረ በዚህ በኩል ልንመጣ ነው፣ ልዩ ኃይሉን ወደዛ አሽሽልን እየተባለ ልዩ ኃይሉን እየተነሳ ወደ ሌላ ቦታ ሲደረግ እነሱ በቀጥታ በዛ እየሰረጉ እየገቡ በጣም በርካታ ጥፋቶችን ሲያደርሱ ነበር። ይሄ ትልቅ የሆነ ስራ ነው፣ እየተሰራ ነው። በሌላ በኩል ፋኖዎች በጣም እየተምዘገዘጉ ነው። በተለይ በዘመነ ካሴ የሚመራው የፋኖ ቡድን በጣም ትልቅ ስራ እየሰሩ እንደሆነ እየተሰማ ነው። በተለይ በቅርቡ ኮምቦልቻና ደሴ ነፃ ለማውጣት ሰርጎ በመግባት ኮምቦልቻና ደሴ ላይ እንትን ሰርጎ በመግባት እዛ አካባቢ ያሉ አቃጣሪዎችን የማፈን ስራ ማለት ነው። እንደውም አንድ ወዳጄ የነገረኝ እሾህም በሾህ በሚባለው አካሄድ እያለ እያሳቀ ነበረ። እሾህም በሾህ ማለት በቃ እነሱ በቆረጣ ነው አይደል የገቡት። ስለዚህ የኛ የሚወገን ጦር በዚህ በኩል መከላከያ እንዳለ ሆኖ የሚቆርጥ ደግሞ ኃይል ተዘጋጅቶ በቆረጣ እየገቡ ዶግ አመድ እያደረጓቸው እንዳለ እየታየ ነው ማለት ነው። እሺ ጁንታዎችን አስወጣ ብላችሁኛል። ቆይ ትንሽ ይስሙ፣ የዛሬውን ይስሙ። የዛሬውን አላስወጣቸውም ዛሬ። ይችን የዛሬዋን ድልማ በደንብ ይስሙ። አላስወጣም። የተረፋቸው ምላስ ስለሆነ ማለት ነው። ለዛሬ አላስወጣቸውም። ትንሽ ይስሙና በኋላ ላይ ነው block የማደርጋቸው። ፕሮግራሙን ከጨረስኩ በኋላ፣ ሰምተው ከተቃጠሉ በኋላ፣ በደንብ አድርጎ ከተንገበገቡ በኋላ block አደርጋቸዋለሁ። ስለዚህ አሁን ይስሙ፣ እናንተ መልስ ስጧቸው እዛ ማለት ጭንቅል ጭንቅሉን በለው በ comment ማለት ነው። እኔ በኋላ ቦልካቸዋለሁ። አሁን ግን አልቦልካቸው፣ ምክንያቱም ይችን ወሳኝ ዜና መስማት አለባቸው በደንብ ማለት ነው። ይችን የድል ዜና ማለት ነው። ስለዚህ እንደዚህ ያሉ ስራዎች እየተሰሩ ነው። ከዚህ ባሻገር እንግዲህ አሁንም ተስፋ የቆረጠው አልአሚን በጣም thank you። አቡኮሰር you are doing great job፣ በርታ። No other option we have, fight evil TPLF and በጣም thank you። አዎ እንታገላለን። ይሄ በጣም ሰይጣን የሆነ ቡድን ነው። ስለዚህ ይሄንን በደንብ እንታገላለን። በጣም thank you support ስላደረከኝ ማለት ነው። ስለዚህ እንደዚህ ያሉ ነገሮች በደንብ በተቀናጀ መልኩ እንትን ማለት አለብን ማለት ነው። በሌላ መልኩ ምዕራብ ወረዳ ላይ ዘረፋቸውን ቀጥለዋል። ምዕራብ ወረዳ ላይ በጣም እየዘረፉ ነው። ምክንያቱም አሁን ያላቸው ቦታ ወደ ሰሜን ሸዋም አካባቢ በደንብ እየተመቱ ነው። እዛ አካባቢ ወደ ደብረሲና አካባቢ ለመግባት የሞከሩት በደንብ ተቀጥቅጠዋል። በነገራችን ላይ ወደ ደብረሲና አካባቢ የደብረ ብርሃን ከተማን ፖሊስ አዛዥ መንግስት በቁጥጥር ስር አውሎታል ማለት ነው። ምክንያቱ ደግሞ እስኪ እዚህ ላይ አንድ ጊዜ ላሳያችሁ ዜናውን፣ ወደዛው አካባቢ የመጣው ስለሆነ ማለት ነው። ይሄ የደብረ ብርሃን ከተማ ፖሊስ አዛዥ ነው። ይሄ የደብረ ብርሃን ከተማ ፖሊስ አዛዥ በቁጥጥር ስር ውሏል ማለት ነው። በቁጥጥር ስር የዋለበት ምክንያት ተጠርጥረው ደብረ ብርሃን ላይ የታሰሩ ሰዎችን ያለ ኮማንድ ፖስቱ ፈቃድ በመፍታቱ ማለት ነው። በነገራችን ላይ ይሄ በጥርጣሬ ሲበረበር ሰዎች ሲያዙ የደህንነት መስሪያ ቤቱ ስራ ሲሰራ ብዙዎቻችን ባለማወቅ እየተችን የደህንነት መስሪያ ቤቱን እንቅፋት እየሆንበት ነው ማለት ነው። ለዚህ ደግሞ በቅርቡ ትናንትና የተጋለጠ አንድ ማስተማሪያ የሆነ ቪዲዮ አለ ማለት ነው። ይሄ ሰው ኮማንድ ፖስቱ ሳይፈቅድለት እስረኞችን ለቋል ማለት ነው። እስረኞቹ ተጠርጥረው ነው የተያዙት። አሁን ብዙ ጊዜ የጁንታው ደጋፊዎች በአውሮፓም በአሜሪካም ንጹሐን ሰዎች ተያዙ፣ ተጠረጠሩ ምናምን ምናምን ይላሉ። ከቀናቶች በፊት ምን እንደተሰራ ልንገራችሁ። ይችን ሴት እንድትመለከቱ ይፈልጋለሁ። ይቺ ሴት ዶክተር ኢለኒ ትባላለች። የዛሬ 15 ቀን አካባቢ ለገጣፎ የሚገኘው ቤቷ ሲፈተሽ፣ ልብ በሉ፣ ይህንም በደንብ share አድርጉልኝ። ለገጣፎ አካባቢ ያለው ቤቷ ሲፈተሽ ምንድን ነው ያደረገችው? እንዴት አባቴን አስደነገጡብኝ፣ እኔ ለኢትዮጵያ ብዙ ሰርቼ ምናምን። አዎ በመለስ ጊዜ ጀምሮ የንግድ ትስስሩን በሚል የቡና ላኪዎችን የተለያዩ ነጋዴዎች በማክሰር የራሷን ቢዝነስ ስትሰራ የነበረች ሴት ናት። ነገር ግን ያም ሆኖ ግን ኢትዮጵያ ኢትዮጵያን ተጠቀመችባት እንጂ እሷ ለኢትዮጵያ አልጠቀመቻትም ማለት ነው። ያውም ሆኖ ምን አለች? እንዴት እፈተሻለሁ? እንዴት ቤቴን ይበረበራል አለች። ማንም ሰው ከህግ በታች ነው። የደህንነት መስሪያ ቤቱ ዝም ብሎ አይደለም። ከዛ ዛሬ ምን አደረጋት? አይ ካልሽማ እንግዳስ አላት። ካልሽማ ለምን ቤት የተፈተሸ ካልሽማ አላት። በሚስጥር እኮ ህወሓትን ለማዳን እነ አምባሳደር ብርሃነ ገብረ ክርስቶስ ጋር ስትመሳጠሪ ቪዲዮ ደርሶኛል ብሎ ቪዲዮ ለቀቀላት። እንደምትመለከቱት እቺ ሴት እነዚህ ዲፕሎማቶች ጋር፣ እነዚህ የምትመለከቷቸው የድሮ ዲፕሎማቶች ምዕራባውያን ጋር፣ እነዚህ አምባሳደር ተክለ ብርሃን ጋር፣ እነዚህ ጋር ስትመሳጠር ሙሉ በሙሉ ተይዛለች ማለት ነው። ቪዲዮ ተለቀቀባት። አሁን አፏን አፈና ነው ዝም ያለችው፣ በህግ ትጠየቃለች ማለት ነው። ስለዚህ የደህንነት መስሪያ ቤቱ የሚሰራቸውን ስራዎች ለማደናቀፍ ከውስጥም ከውጭም ነው። ይሄ ሰው ኮማንድ ፖስቱ የያዛቸውን ደብረ ብርሃን ከተማ፣ እነሱ የሚፎክሩበት ደብረ ብርሃን ከተማ ልንገባ ነው የሚሉበት አካባቢ ነው። ስለዚህ እዛ አካባቢ ሲያዝ ልክ ይሄንን ከተያዙ በኋላ ሰዎቹ በማጣራት ላይ ያለ እሱ በጎን ለቋቸዋል። አይ በጎን ማከለቀቅ ተብሎ እሱንም ጋማውን ተያዘ ማለት ነው። ስለዚህ እንደዚህ ያሉ ስራዎች በደንብ ተጠናክረው መሄድ አለባቸው። መደገፍ አለብን የመንግስትን እንቅስቃሴ ማለት ነው። ስለዚህ ይሄ ሌላኛው በጣም አነጋጋሪ የሆነ ዜና ነው። ይቺ እንደምትመለከቷት ፎቶዋን በደንብ ላሳያችሁ zoom አድርጌ፣ ያው ብዙዎቻችሁ ታውቋታላችሁ። ዶክተር አብይ ጋር ራሱ መታ ማለት ነው። በጣም የሚገርማችሁ ነገር እኔ እባብ የሆኑ አንዳንድ ሰዎች አሉ። በቃ ተመልከቱ፣ ዶክተር አብይን እንዲህ እየሳቀች ምን እያለች ኢትዮጵያ ውስጥ በነበረች ሰዓት፣ እዚህ ማነው አብይን ባገኘች ሰዓት እንትን ትላለች። ከዛ ግን በሚስጥር ነው ስብሰባ ስትደረግ እነዚህ እነ ፕሮፌሰር ኤፍሬም ይስሐቅ ነው ምናምን የሚባል የመናዊ ማለት ነው። በእናቱ ኢትዮጵያዊ በአባቱ የመናዊ ይሁዲ ነው። እነዚህ ናቸው እንግዲህ ተሰባስበው ኢትዮጵያን ምንድን ነበር ሲሰባሰበው የነበረው? አብይ አህመድን ቶሎ ብለን መጣል አለብን፣ ኢትዮጵያን ለሽግግር መንግስቱ መስጠት አለብን ምናምን፣ ያው ለህወሓት ማለት ነው። እኔ አብይ ወረደ ወጣ አይደለም ዋናው ነጥቤ። አብይን ለማውረድ የፈለጉበት ምክንያት ምንድን ነው? እውነት ለኢትዮጵያ ተቆርቁሮ ነው ወይ? ለኢትዮጵያ ከተቆረቆሩና ካሰቡ 27 ዓመት ኢትዮጵያን ሲያወድም የነበረው ቡድን፣ 27 ዓመት ኢትዮጵያን ሲቦጠቡጥ የነበረው ቡድን፣ 27 ዓመት ኢትዮጵያውያንን ሲገድል የነበረ ጨካኝ ቡድን ወደ ስልጣን ለማምጣት ነው ወይ ለኢትዮጵያ ማሰብ ማለት? ለዚህ ነው ለምሳሌ ያክል ኤርትራ ይውጣ ከኢትዮጵያ ምናምን ምናምን ይላሉ። ነገር ግን በሱዳን በኩል ማነው በአማራ ክልል በኩል የሱዳን መንግስት ወታደሮቹን አስገብቶ 700 ኪሎ ሜትር የኢትዮጵያ መሬት ሲወር እነዚህ አካላቶች አንድም ቀን ተናግረው አያውቁም። ነገር ግን ህወሓት ሊዳከም ሲመስላቸው ኤርትራ ይውጣ እንደዚህ ነው እንደዚህ ነው ይላሉ። የኤርትራ ወታደር በዚህ ሰዓት በተጨባጭ የለም። መጀመሪያ አካባቢ እገዛ ሰጥቷል። አዎ እገዛ የሰጠበት ምክንያትም ወደ ኤርትራ በጣም በርካታ ሚሳኤሎችን ያስወነጨፈበት፣ ቢመቸው ኤርትራ መግባቱም አይቀርም። ነገር ግን አቅም ስላጣና እዛ ጋር ስለተመታ የግድ ወደዛ መግባት አልቻለም። ዞሮ ዞሮ ምንድን ነው ይሄንን ነገር መረዳት አለብን ሁላችንም የሚለውን በደንብ መረዳት መቻል አለብን ማለት ነው። ወደ ምዕራብ ወረዳም ደውዬ ነበር ቅድም እንደነገርኳችሁ ወደ ሾላፋፍ እና ወደ እዛው አካባቢ ወደ ልጓማ ደውዬ ነበር። እስኪ ልጓማ አካባቢ የነበረው ሁኔታ ምንድን ነው የሚለውን የመረጃ ምንጭ ጋር ያደረጉትን ቆይታ ላሰማችሁ።
Hello።
Hello፣ ሰላም አለይኩም።
ዋሌኩም ሰላም።
እንደምን ዋልክ? ሰላም ነው ወንድማችን?
ሰላም ነው፣ ሰላም ነው።
ሰላም ነኝ አልሐምዱሊላህ። ስለ ልጓማ መረጃ ይሰጣል ብለው ነበር ስልክህን የሰጡኝና እስኪ እንደዛ አካባቢ ያለው ሁኔታ ንገረኝ።
ያው እነሱ ከገቡ ጀምሮ እስካሁን ድረስ ማለት ነው በቃ እዚህ ሚኒሻውን እያሰቃዩ ምናምን መሳሪያ ይቀበላሉ። እንደገና ደግሞ ሚኒሾቹ ካመለጡ ደግሞ ማለት ነው ያሉት እዚህ ታጣቂ ምናምን ዝርዝር ተሰጥቷቸዋል። የሚመራቸው ሰው አለ። ሚስቶቻቸውን ልጆቻቸውን በቃ እየያዙ እያሰቃዩ እንደገና ደግሞ አንጥቶ እንዲያስቸግር እያደረጉ ነው። በጣም ነው የሚከብደው። በየገጠሩ እንቁላል የዶሮ ዶሮ በቃ በግ ምናምን በቃ ምንም ማለት አንችልም። በጣም ከብዷል። ሰው ስለሌለ ማለት ነው። ያግዛሉ። በሲኖ ነው የሚመላለሱ። በቃ ከተማ ላይ ባለሀብት የተባለም በቃ አይተዘጋም። በቃ በሲኖ ነው የሚያግዙት። አስቸጋሪ ሁኔታ ላይ ነው። እኛ ራሱ
እንትን ድምፁን ስለቀየርኩት በየመሃሉ ምን እንደሚል ልንገራችሁ። እዚህ አሁን ልጓማ አካባቢ ልጓማ ከተማ ላይ ነው የደወልኩትና ንብረት እየጫኑ ነው። በየቀኑ ሲኖትራክ እየተጫነ ነው። አሁን እዚህ ስቱዲዮም ልገባ ስል የደረሰኝ መረጃ ተመሳሳይ ነው። ከዛ አካባቢ በጣም በርካታ ሲኖትራኮችን በማምጣት ሲኖትራኮች ላይ ዕቃ በመጫን እያሸሹ ነው። ምክንያቱም እንደሚወጡ ከዛ አካባቢ እንደሚነቀሉ ይታወቃሉ። ከዛ አካባቢ ያለው ፋኖም እየተደራጀ የመጣባቸው እንደሆነ ከጋሸና መስመር ያለው አካባቢ ከተሰበረ በቀጥታ ወደዛ መሄድም እንደማይችሉ ያውቁታል። ስለዚህ ልጓማ ላይ በከፍተኛ ሁኔታ ዝርፊያ እየፈጸሙ ነው። ይሄ ነው እንግዲህ አማራን ለማውደም ብለው የመጡበት ዋናው ስትራቴጂ ይሄ ነው።
ሸሸን ገጠር ላይ ነው ያለነው።
ቤት ለቤት እየዞረ የሚኒሻ ሚስቶች ናቸው እያለ የሚጠቁመው የዛ አካባቢ ሰው ነው።
አዎ በቃ አንዳንድ ያው ከተማ ላይ በቃ የእነሱ የሆነ የትግሬ ሚስት ምናምን ያለችው እንደዛ ያለ ሰው አለ። እነሱ ናቸው የሚመሩት። ይሄ ዝርዝሩ እንደገና ደግሞ ከቀበሌ አውጥተው በቃ በዛ ዝርዝር በቃ የሚኒሻ ታጣቂ መጣ ሽጉጥ አለ በየገጠሩ እየመጡ በየቤቱ እየመጡ ማለት ነው እያስጨነቁ ሽጉጥ አምጡ፣ ክላሽ አምጡ በቃ። እንደገና ደግሞ ሲኖ ደግሞ ዕቃ ሲያመላልስ ነው የሚውለው። አሁን ዛሬ ላይ በጣም ሲያመላልስ ነው ያደረው።
ከከተማው ንብረት እየጫኑ ነው የሚወስዱት።
በቃ ከከተማው ነው ንብረት የሚጭነው። በየገጠሩ ይመጣል። ሽሮ በርበሬ አምጡ ነው። እንደገና ዶሮ ሰራተኛ አምጡ ነው በመባል ምን ይላሉ? እኔ እንደዛ እኮ ነው ይሉና ሁለት በግ ወስደው በቃ 600 ብር በሚሰጡት ማለት ነው።
እንግዛ። አሁን እንትን እያልኩት ድምፁን ቀይሬዋለሁ ማለት ምክንያቱም የመረጃ ምንጮችን safety መጠበቅ ስላለብኝ ድምፁን ቀይሬው ነው። እና ምንድነው ያለው? እቃ እየጫኑ ነው፣ ሽጉጥ አለህ፣ መሳሪያ አለህ በማለት እዛ አካባቢ ማህበረሰቡ እያዋከቡ ነው። ሽሮ፣ በርበሪ እስካሁን ድረስ ከሰሜን ወሎ የጀመሩትን የእነዚህ አይነት አሳፋሪ ስርቆታቸውን አልተውም። ሽሮ፣ በርበሪ፣ ዶሮ፣ እንቁላል እየወሰዱ መጀመሪያ አካባቢ ምን ያደርጋሉ? ይመጡና በግ ካላችሁ እንግዛላችሁ ይላሉ። እንግዲህ አካባቢያችን ማህበረሰባችን የዋህ ነው፣ የምታውቁት ነው። እሺ በቃ ችግር የለውም ብሎ ያው ፈርቶ የሚሆን ምንም ይሁን ሊሸጥላቸው ሲዘጋጅ አንዱን እንግዲህ በጉን በ300 ብር በ200 ብር ይገዙታል። ከዛ መጨረሻ ላይ ማታ መልሶ የሸጠውን ብር መልሶ ይነጥቃል ማለት ነው።
ብለው ነው መጀመሪያ ቢመጡት ከመዝረፋቸው በፊት።
እንግዛ ምናምን ይላሉ። ከዛ ሁለት በግ 600 ብር ወርውረው ይወስዳሉ። አሁን ዛሬ በሬ ሁለት ገዝታ አለ በቃ የተዘጋ ቤት ነው በቃ ተሰብሮ ቃል የሚጫነው ሰዎቹ ያሉበት ከሆነ ደግሞ ዶሮና እንቁላል ይወስዳሉ። ሽሮ በርበሬ አምጡ ይላሉ። ክላሽ ሽጉጥ አምጡ ይላሉ። በቃ በስም ዝርዝር እየተከተሉ በቃ ሴትና ልጅን እያሰቃዩ በቃ የግዴታ እየተረከቡ ማለት ነው። አንድ የቀራቸው የለም እስከ ገጠር ቀበሌ ነው ማለት ነው።
አሁን በዚህ ሰዓት ጦርነት አለ ወይስ እነሱ ዝም ብለው ዝርፊያቸው ነው የሚቀጥሉት እዛ ልጓማ ላይ?
እዛ ላይ በቃ አንዳንድ ገብተው ምሽግ ምናምን ሰርቶ ዳር ላይ እንደገና ደግሞ ካምፕ ውስጥ ገብተው በቃ የሆነ ካምፕ አለ እዛ ውስጥ መሽገው በየቤቱ በቃ መሽገው ይበላሉ፣ ይጠጣሉ። አሁን የሚዋጋቸው አካል የለም ማለት ነው። በቃ ለአንድ 8 ቀን ተዋጋቸው ምንም አጋች ኃይል ስለሌለ ሚሊሻው በቃ የተዋጋቸው ኃይል ሸሽቶ በቃ ገደል ገቡ።
ከተማው ውስጥ ምሽግ የሰሩበት አካባቢ ይታወቃል። በአካባቢው በትክክል ልጠቁመን ትችላለህ?
አሁን የተሰባሰቡት በቃ ካምፕ የሆነ ካምፕ አለ። ካምፑ ላይ ተሰባስበዋል።
የት አካባቢ ነው ካምፑ?
እዛው ከተማው ጋር አለ። ይሄ ድሪባ ምናምን የሰራው ካምፕ ማለት ነው። እዛ ላይ ነው።
እዚህ አሁን ድሪባ ነው የሚባለው አካባቢ ካምፕ ሜዳው ላይ ማነው ከተማው ላይ ሰርተዋል። ይህንንም ጥቆማ በውስጥ አድርሰናል። በነገራችን ላይ አሁን ቶሎ ቶሎ እየዘረፉ እየወሰዱ ያሉት ነገ ከነገ ወዲያ የሚመጣባቸውን ነገር ስለሚያውቁ ማለት ነው። ምክንያቱም መልሶ ማጥቃት አሁን ይሄ አሁን ማጥቃቱ ከተጀመረ ገና 2 ቀን እየሆነው ነው፣ ወደ already 3 ቀን ሊሆነው ነው ማለት ነው። ስለዚህ በአስቸኳይ ቶሎ የያዙትን ይዘው እየዘረፉ፣ በጣም የገረመኝ ግን ሽሮና በርበሬ፣ እንግዲህ ከሽሮና በርበሬ በጣም ያነሰ ነገር የለም። ይሄንንም ጭምር ነው እየዘረፉ ያሉት።
ጤና ጣቢያ ላይ ደግሞ የተወሰኑ ናቸው። ሌሎቹ ደግሞ በቃ በየቤቱ አለ አይደል በቃ የማይነካ ግለሰብ ቤት እዛ ላይ በቃ በየግለሰቡ ቤት እየገቡ እንደገና ደግሞ ወደ ከላላ ወደ ወረዳ መውጫ ላይ ከካምፑ ከፍ ብሎ የሆነ ጎራ አለች፣ ሊዲያ ጎራ የምትባል እዛ አካባቢ ጎራ ጎራውን ማለት ነው። እንደዛ ነው የመሰሉት። በቃ ህዝቡ ያው ከከተማ ስለለቀቀ የተዘጋው ቤት ያው ጓዝ ነው በቃ በስም ነው የሚያግዙት። እንደዚህ ደግሞ የሆነ ተሽከርካሪ ምናምን ወደ ገጠር አሽሾ የሄደውን ሰው ተሽከርካሪ ቁልፍ ምናምን ሲያዝ ጎማ አንስቶ የሄደውን በቃ ከተሽከርካሪ ላይ በቃ የሚያስፈልጋቸውን ዕቃ ሰጣቸው ሰውም በግዴታ ምናምን ያ አይደለም እንጂ መሳሪያ ምናምን ይሄን የሚፈልጉትን ነገር በቃ ሴትም ልጅም እያስቀመጡ ማለት ነው።
Share አድርጉት፣ share አድርጉት።
እንደዚህ ብቻ የሆነ ሴት ደግሞ ይመጣል።
በየት አቅጣጫ ነው እየተንቀሳቀሱ ያሉት እቃ እየጫኑ?
ወደ አቀፋ መውጫ ወደዛ ነው በቃ ሽንቀት ወደ የምትባለው ወደ ገነቴ ላይ አሁን የነሱ ጦር ይዋጋ ይዟል። እዚህ ጅላዲ አካባቢ ማለት ነው። በቃ መሳሪያ ድምፅ ነው የሚሰማን እና በቃ ወደ ላይ ሲሆኑ ወደ ላይ ሲንቀሳቀስ ነው። እኛ እንደዚህ የምንንቀሳቀስ ከሆነ ያው ከተማ እኛ ገብተን አናውቅም። ግን አንዳንድ ድንገት ገብተው የሚወጡ ሰዎች መታወቂያ ነው የሚጠይቀን ይላሉ። ስልክና ገንዘብ ይወስዳሉ እንጂ ካገኙ ስልክና ገንዘብ አይኖርም።
በጣም አመሰግናለሁ ሰጠኝ መረጃ። በጣም thank you።
ሙሉቀን መርድ በጣም thank you፣ please support ከውሰር ቲዩብን ብሏል። በጣም አመሰግናለሁ። እንግዲህ አድማጭ ተመልካቾች ይሄንን እየሰማችሁት ነገር ምንድን ነው? ይሄንን አሁን እንድንሰማው የፈለኩበትና ወደ አካባቢው ላይ መረጃ ደውዬ የጠየኩት ምንድን ነው፣ እነዚህ ሰዎች ምን ያህል በደል እየፈጸሙብን እንደሆነና ምን ያህል ለመዝረፍ ትልቅ የሆነ እንቅስቃሴ እያደረጉ እንደሆነ ሁላችንም እንድንረዳ ስለፈለኩ ነው። በደንብ መገንዘብ አለብን። የውጭ ተጽዕኖ ጋር አብረው ማለት ነው። ቅድም እንደነገርኳችሁ ዶክተር አብይ ግለሰብ ነው already። ነገ ከነገ ወዲያ የኢትዮጵያ ሕዝብ ካልፈለገ በምርጫ አንፈልግም ብሎ ሊቀጣው ሊያባርረው ይችላል ማለት ነው። ወዶም ከሆነ ያስቀጥለዋል፣ ከፈለገም ያሰናብተዋል። ይሄ መብት ያለው ኢትዮጵያዊ ብቻ ነው። ይሄን ነው ማወቅ ያለብን። ይሄ መብት የተሰጠው ለኢትዮጵያውያን ብቻ ነው። ነገር ግን ይሄንን መብት ከኢትዮጵያን ለመንጠቅ ምዕራባውያን ተነስተዋል። በጣም የሚገርማችሁ አንድ ነገር ላንሳላችሁ። ኢትዮጵያን ያድናል ብለው በእነሱ ስሌት እንግዲህ እኔ እንደማምነው ሁሉም ኢትዮጵያዊ ኢትዮጵያን የሚያፈቅር ደቡቡም፣ ሰሜኑም፣ ምዕራቡም ሁሉም even ከትግራይም ጭምር ያሉ ማህበረሰብ አዲስ አበባ ሆነው እኮ ዶክተር አብይ ጋር ሆኖ ከፍተኛ የሆነ ስራ እየሰሩ ያሉ የትግራይ ልጆች አሉ። ልክ እንደነ አርአያ ተስፋ ማርያም የመሳሰሉ ጋዜጠኞች ጉዳጉዱን እየዘከዘኩት ነው። ይሄ የትግራይ ተወላጆች ናቸው። ዞሮ ዞሮ እነዚህ አካላቶች የሚፈልጉት ምንድን ነው? በተለይ አማራ የሚባለው ማህበረሰብ አብዝቶ ስለ ኢትዮጵያ ይናገራል፣ ይቆረቆራል፣ ይጨነቃል ብለው ስለሚያስቡ ትክክለኛም ነው ደግሞ የአማራ ማህበረሰብ ከሌሎቹ ማህበረሰብ ትንሽ እንደው የተወሰነ ለየት ባለ መልኩ ማለት ነው ስትመለከቱት አብዛኛው አገሬን አገሬን የሚለው ስለመገንጠል የማያወራው አማራ ነው። ይሄ ምንም እንትን የለም። እኔ አማራ ስለሆንኩ ምናምን አይደለም፣ ሌሎችንም እየጠላሁ አይደለም። ግን በአብዛኛው ስለመገንጠል የማይወራበት አካባቢ ቢኖር አማራ ክልል ነው። ስለዚህ ይህንን አንድነትን የሚያፈቅር አንድ እንሆን የሚል ህዝብ በተለያየ አጋጣሚዎች በኢኮኖሚም በስነ ልቦናም በተለያዩ ነገሮች ማውደም የሚል እቅድ እንትን ብለው ነው እየተንቀሳቀሱ ያሉት ማለት ነው። ይህንን ደግሞ ላለማሳካት ከመንግስት ጎን መቆም አለ። በዚህ ወቅት ከመንግስት ጎን እንቁም ብዬ ስናገር በሙሉ ልብ ነው፣ ያለምንም ማፈር ያለምንም ቅንጣት ታክል ማመንታት በዚህ ወቅት ከመንግስት ጎን እስከዛሬም ድረስ እኮ ከመንግስት ጎን እንቁም እያለ ነው ስንለፈልፍ የነበረዋል። መሳሪያ ስጥ፣ ፋኖን አስታጥቅ፣ ልዩ ኃይሉን አስታጥቅ፣ ከሃዲ ጄኔራሎችን መንጥር፣ ከሃዲ ጄኔራሎችን አስወጣ፣ ያዝ እያለ ዛሬ ዘግይተው እየተቆጣጠሯቸው ያሉትን ሰዎች እኮ እኛ ቀድመን ከ2 ወር በፊት ስንነግራቸው ነበር። ምክንያቱም መከላከያ ሰራዊቱን አፈግፍግ እያሉ ከኋላ እያስወጡ ከሰሜን ወሎ ጀምሮ ከሀብሮ ወረዳ ይቺ ነገር የጀመረችው የመጀመሪያ ቆቦ ላይ ነው። ከዛ በኋላ መርሳ ሲደርስ አንደኛው ተገደለ። በዛው ማጣራት ሲገባቸው አሁንም ዝም አሉና ችላሉ። ዶክተር አብይን እኮ ዛሬ ግንባር ድረስ እስከ መውረድ ወደ ግንባር እስከ መሰለፍ ግንባር ሂዶ ለመዋጋት እስከ መወሰን ድረስ ያደረሰው ችላ ማለታቸው ነው። ዞሮ ዞሮ ይሄ አልፏል። አሁንም ይሄንን ችልተኝነታቸውን እንደማይደግሙት ሙሉ እምነት አለን። በዚሁ ከቀጠለ በዚህ ቅርብ ቀናቶች ውስጥ ነፃ የሚወጡ በጣም በርካታ ቦታዎች አሉ። ለምሳሌ ያክል ሀርቦ አካባቢ በቆረጣ በመግባት ድባቅ መጥተዋቸዋል። አንዳንድ የሚንቀሳቀሱ እንትኖችን ኬሚሴ አካባቢ፣ አጣዬ አካባቢ፣ በዚህ በባቲ አካባቢ አሁን በዚህ 2 ቀን 3 ቀን ውስጥ በእርግጠኝነት በዚሁ ከቀጠለ የጦርነቱ ሁኔታ ተለዋዋጭ ነው። ዞሮ ዞሮ ግን ካላቸው ኃይል አንጻር ኃይላቸው ባገኘበት አካባቢ እየሸሸና እየተበታተነ የተመታው እየተመታ እየተደቆሰው እየተደቆሰ በተለይ ደግሞ አዛዦቻቸው ከተገደሉ በኋላ እግሬ አውጪ እያሉ ነው የሄዱት። እኔ እያሳቁ ነበር የሆኑ ልጆች አንዳንድ ጊዜ የምንሰማው ነገር ፈገግ ያስብላልና እዛ ሰሜን ወሎ ሀብሮ አካባቢ ያሉ ጤነኛ ባለሽርጦች በጣም በርካታ ሰው ማረኩ። ልብ በሉና ስሙኝ ይሄንን ማለት ነው። ፈገግም ስላስባለኝ ነው። ከዛ ማረኩ፣ ሰበሰቧቸው። በጣም በርካታ መሳሪያቸውን የሚቀሙ እምቢ ያለውን እየመቱ ማረኳቸውና ሰበሰቧቸውና በኋላ ሲያስቡት አካባቢው የተዘረፈ አካባቢ ነው። እንኳን ጁንታ ሙርቀኛ የሚቀልቡበት ለራሳቸው የሚበሉት የላቸውም እዛ አካባቢ ማለት ነው። አይ እንግዲህ እኛ ያደረግነውን አድርጓል፣ ዞሮ ዞሮ መሳሪያውን ካገኘን እናንተ የምትሄዱበት ሂዱ ብለው ለቀቋቸው ማለት ነው። ይሄን ያደረጉት ቀደም ባሉ ጊዜ ነው። ምክንያቱም መንግስት ምላሽ አልሰጠም ነበር። አሁን ግን ምላሽ ከሰጠ ጀምሮ መንግስት በተቀናጀ ሁኔታ እያንዳንዱ የሚሸሽ ጁንታ፣ እያንዳንዱ ሙርከኛ በቀጥታ ለመንግስት ገቢ ይሆናል ማለት ነው። መጀመሪያም እነዚህ ሰዎች እኮ አርሶ አደሮች ናቸው። ነገር ግን ቀጥ አድርገው ይዘውት እና ሀሰን ከረሙ ማለት ነው በዛ እድሜያቸው 2000 3000 ጦር እየመሩ በደንብ እያደረጉ እየቀጠቀጡት ነበር። አሁን ሀራ ከተማ ብትሉ ምን ብትሉ እያንዳንዱ እንደፈለገ ጁንታዎቹ አልፎ አልፎ ይኖራሉ። በዚህ ላይ አስረግጬ ማን ነው በደንብ መናገር የምፈልገው ራያ ቆቦ ነፃ ወጥቷል አትበሉ፣ ሰሜን ወሎ ሀብሩ ነፃ ወጥቷል አትበሉ። ነፃ አልወጣም ትሉኛላችሁ። ሙሉ በሙሉ ነፃ ወጥቷል አላልንም። ነፃ እየዋጡ ነው። ጤነኞቹ እዛ አካባቢ ራያ ቆቦ ጤነኞቹ የሚሰሩትን ነገር ማንኳሰስ የለብንም። ዋጋ እየከፈሉ እኮ ነው ይህንን ስራ እየሰሩ ያለው አይደል እንዴ? ስለዚህ ዋጋ እየከፈሉ የሚሰሩትን ስራ ለምንድን ነው የምናንኳስሰው? ያስለቀቁትን አካባቢ ካለ እያስለቀቁ ነው ብለን መናገር አለብን። ምክንያቱም እነሱ ሞራላቸው እንዳይጎዳ ሁል ጊዜ የተሸናፊነት ስነ ልቦናን ማለቀቅ አለብን። ድል ሲገኝ ድል ተገኝቷል እንላለን። ነገር ግን የድሉ ሁኔታ የሚያዘናጋ አይነት እንዳይሆን እንደገና ደግሞ የሚገኙ ነገሮች ለምሳሌ ያክል የጦር ሜዳ መረጃዎች፣ እንደዚህ የትግል እንቅስቃሴዎች የጠላትን ለጠላት ጠቀሜታ እንዳይኖራቸው መጠንቀቅ አለብን። ያ ትክክል ነው። ከዛ ውጭ ግን ሁሌ የተሸናፊነት ስነ ልቦና ሁል ጊዜ እነሱ ብቻ አሸናፊ፣ ሁል ጊዜ እነሱ ቦታን የተቆጣጠሩ አድርጎ ማቅረብም ስህተት ነው፣ ሊታረም የሚገባው ጉዳይ ነው። ስለዚህ የጤነኞቻችንን ተጋድሎ የፋኖዎቻችንን ተጋድሎ በደንብ እንትን ማለት አለብን። ለምሳሌ እንደ ዘመነ ካሴ የሚያስተባብረው ጦር በጣም ትልቅ ስራ እየሰራ ተወርዋሪ አናብስት ናቸው። በቃ ከአንዱ ቦታ ወደ አንዱ ቦታ እየተስፈነጠሩ የሚሄዱት በዚህ 2 ቀን 3 ቀን ውስጥ በዚሁ ከቀጠሉ እንደነገርኳችሁ ባቲ፣ ገርባ፣ ደጋን፣ ኮምቦልቻ፣ የሐይቅ፣ ደሴ፣ ኮምቦልቻ ምናምን ነፃ ያወጡታል በዚሁ ከቀጠሉ። ዞሮ ዞሮ የመንግስት ተነሳሽነትም መታከል አለበት። ሬሽን ማቅረብ አለበት። መሳሪያ ማቅረብ አለበት። ፋኖን በሙሉ ልብ መቀበል አለበት። አሁንም ቢሆን ፋኖ እያደረገው ነው ያለው እንቅስቃሴ አንዳንድ የአማራ ክልል ባለስልጣኖች ዝም ብለው እንዲህ የጭንቁር የሚመለከቱ አሉ። ይሄ በጣም ስህተት ነው። ዞሮ ዞሮ ፋኖ ችግር ካለበት ከዚህ ችግር በኋላ ከዚህ ጦርነት በኋላ ቁጭ ብሎ ይገመገማል። አሁን ግን በዚህ ወቅት እንፋለም እያሉ እየተነሱ ትልቅ የሆነ እንቅስቃሴ እያደረጉ ባለበት ሰዓት እነሱን በተቃራኒ መቆም ማለት ሀገሪቱ እንድትፈራረስ ድንጋይ ማቀበል ለጠላቶች ማለት ነው። ይህንን በደንብ ሁላችንም ልናቅ ይገባል። እንግዲህ 40 ደቂቃ አካባቢ ቆይቻለሁ። ዞሮ ዞሮ ግን እንዳጠቃላይ ድሎች እየተገኙ ነው። እነዚህ ድሎች ተጠናክረው ከቀጠሉ በአጭር ጊዜ ውስጥ ጁንታው ተጠራርጎ አካባቢያችን ወደ ነበረበት ሁኔታ እንዲመለስ ስራዎች የምንጀምርበት፣ አካባቢያችን ያፈረሱትን ያወደሙትን አካባቢ መልሰን የምንተካበት ጊዜ ሩቅ አይሆንም ብዬ አስባለሁ። ኢትዮጵያ ታሸንፋለች። ይህንን ስናገር በሙሉ ልብ በሙሉ እምነት ነው። አይደለም አሁን የተለያዩ